ፊታችን በፀሐይ ምክንያት ለተጎዳ እንዲሁም ማዳት ብጉር ላለብን ፊታችን በአጭር ጊዜ ጽድት የሚያደርግልን የቀሲል ጥቅም ወይም ሰደር የምንለው በአረበኛ ፊታችን በአጭር ጊዜ የሚያጸዳልን፣ በተለይ ብጉር ላለብን፣ ፊታችን ለጠቆረብን።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ውድ ኢትዮጵያውያንና ኤርትራውያን፣ ዛሬ ይዤላችሁ የመጣሁት ለፊታችን ሀሪፍ ክሬም ነው። ትወዱታላችሁ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቱን on አድርጉ። አዳዲስ ቪዲዮ ስለቅ ከእናንተ ጋር እንድደርሳችሁ። ቪዲዮ ከወደዳችሁ share ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። እሺ፣ እዚህ ጋር የምንጠቀመው ቀሲር ወይም ሰድር የምንለው ዱቄት ነው የምጠቀመው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ተከታተሉ። ፊታችን ላይ አላስፈላጊ ጥቋቁር ነገር ካለብን ለብጉር እንዲሁም ለማዳት፣ ማዳት ቀስ በቀስ ያስለቅቅልናል። ከጊዜም በኋላ ቀስ በቀስ ብዙ ጊዜ በተጠቀምን ሰዓት እየቀነሰልን የመምጣት ባህሪ ያለው፣ እንዲሁም ደግሞ ብጉር ወጥቶብን አላስፈላጊ ጥቋቁር ነገር ከፊታችን ካለ ያጸዳልና። በተለይ አሁን ሙቀት ስለሆነ በሙቀት ሰዓት ብዙ ጊዜ ውጭ ላይ የምንሰራ፣ ሙቀት time ውጭ ላይ በምንወጣ ፀሐይ የሚያገኘን፣ ፀሐይ ብዙ ጊዜ ካገኘን በሙቀት ፊታችን ይጠበሳል፣ ይጠቁራል። ጽድት ያደርግልናል፣ የበፊቱ ፊታችንን ይመልስልናል።
እሺ፣ አሁን ወደ አሰራሩ እንሄዳለን። እዚህ ጋር yogurt ወይም زبادي አለ ማለት ነው። አንድ ማንኪያ yogurt ወይም زبادي ነው የምጠቀመው ማለት ነው። እናንተ ለፊታችሁ የሚበቃችሁን ያህል መጠቀም ትችላላችሁ ማለት ነው። እኔ አንድ ማንኪያ ነው የተጠቀምኩት። እሺ፣ አንድ ማንኪያ ተጠቅሜያለሁ ማለት ነው። روب ወይም زبادي አንድ ማንኪያ ተጠቅሜያለሁ። እዚህ ጋር ደግሞ አንድ ማንኪያ በትንሹ ጨምሬያለሁኝ። አሁን ሁለተኛ ማንኪያ ነው የምጨምረው ማለት ነው። በትንሹ ማንኪያ ነው የምጨምረው፣ ለፊታችን ስለሆነ ትንሽ በቂያችን ነው ማለት ነው። ብዙም አያስፈልግም። እንደዚህ እናደርግና በአንድ ላይ እናዋህደዋለን ማለት ነው። እናንተ እያያችሁ የሚበቃችሁን ያህል መጠቀም ትችላላችሁ። እንደዚህ ካደረኩ በኋላ በደንብ አዋህደዋለሁ። እሺ፣ ዘባዱን እና ቀሲሉን እንደዚህ በአንድ ላይ በደንብ እስከሚዋሃድልን ድረስ እንደዚህ እንመተዋለን፣ እናዋሂደዋለን። ከአንድ ላይ እንደዚህ እስከሚዋሃድልን ድረስ ማለት ነው። እና ትወዱታላችሁ፣ ሞክሩት። ማታ ማታ እንደዚህ ልተኙ አካባቢ ተቀብታችሁ አቆይታችሁ ከዛ መታጠብ ትችላላችሁ። ትወዱታላችሁ፣ ሞክሩት። በተለይ አሁን ሙቀት ስለሆነ እንደዚህ አይነት ነገሮች፣ ክሬሞች፣ ማስክ እየሰራችሁ በቤታችሁ በሚገኙ ነገሮች ብትቀቡ አሪፍ ነው ማለት ነው። ያው ሙቀት በተለይ ውጭ ላይ የሚሰሩ፣ እኔ ውጭ ስለሆነ በጣም ሙቀት ስለሚለኝ እንደዚህ አይነት ነገሮችን ሁልጊዜ የምጠቀማለሁ ማለት ነው። እና በተለይ ደግሞ ይሄን የወደድኩት ነገር ነው፣ ሞክሩት። ቀሲል ወይም ሰደር የምንለው በጣም እጅግ አሪፍ ነው። እንዲሁም ለፀጉራችን አሪፍ ነው። ተጠቀሙ፣ ትወዱታላችሁ። እኔ የወደድኩትን ነገር ነው ለእናንተ ይዤላችሁ የምመጣው።
አሁን የሰራነውን እንቀባለን ማለት ነው እና ትወዱታላችሁ፣ ሞክሩት። እንደዚህ ማታ ማታ ተቀብተን ልንተኛ አካባቢ አንድ 20 ደቂቃ ቆይተን መታጠብ እንችላለን ማለት ነው። እና ትወዱታላችሁ፣ ሞክሩት። በጣም አሪፍ ነው። በተለይ እንዳልኳችሁ ፀሐይ ላይ የምትወጡ፣ እንደኔ ሙቀት የሚያገኛችሁ፣ እዚህ ሀገር ታውቃላችሁ አብዛኞቻችሁ ውጭ ላይ ፀሐይ ብቻ ሳይሆን መሬቱም በጣም ነው የሚሞቀው። መሬቱ ብቻ በጣም ከባድ ነው ለፊታችን ማለት ነው። እና ይህ በጣም አሪፍ ነው። ፊታችሁ ላይ ብጉር ያለባችሁ ያጠራላችኋል። ሞክሩት፣ ተጠቀሙት። ማዳት ካለባችሁ ማዳቱንም ቀስ በቀስ የማጥፋት ባህሪ ያለው።
ማዳቱንም ያስለቅቅላችኋል። አላስፈላጊ ጥቋቁር ነገሮች ከፊታችን ላይ ካለ ያጠራላችኋል። በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። እኔ የወደድኩት ክሬም ነው። እንደዚህ አድርገን ሁሉንም ማሳጅ እያደረግን እንቀባለን ማለት ነው። እና እንደዚህ ስትቀቡ ራሱ የሆነ ልስልስ ነው የሚለው፣ በጣም ነው ደስ የሚለው። ለፊታችን በጣም አሪፍ ነው። ተቀብታችሁ አንድ 20 ደቂቃ አቆይታችሁ መታጠብ ትችላላችሁ። አንድ 30 ደቂቃ እንደፈለጋችሁ ምንም ችግር የለውም፣ ማቆየት ትችላላችሁ ማለት ነው። በተለይ አሁን ላይ ምግብ የምትሰሩ ምናምን ፊታችሁ ጥቋቁር ነገር እንዳልኳችሁ አላስፈላጊ ያለውን ነገሮች ያጸዳላችሁ። ከስራ ስትጨርሱ ማታ ማታ እንደዚህ መጠቀም ትችላላችሁ። 20 ደቂቃ ምናምን አቆይታችሁ መታጠብ ትችላላችሁ። እና በጣም አሪፍ ነው፣ ትወዱታላችሁ። ሞክሩት። ፊታችሁን ጽድት ነው የሚያደርግላችሁ። ስትተውት ምንም አይነት ችግር የለበትም። ማለት እንደዚህ አይነት ክሬሞች ስንቀባ አንዳንድ ጊዜ እንፈራለን፣ ምንፈራ ልጆች እንኖራለን። ማለት ይህን ስንተወው ምንም አይነት ችግር አያመጣም ወይ ምናምን ልትሉ ትችላላችሁ። ከፊታችሁ አላስፈላጊ ነገር ያለውን ካጸዳ በኋላ ብትተውትም ምንም አይነት ችግር አያመጣም ማለት ነው። በውድ የምትገዙት ክሬም ምናምን እሱን ነገር እንደውም ከምትጠቀሙ እንደዚህ አይነት ነገር በቤታችሁ እየሰራችሁ ብትጠቀሙ እመክራችኋለሁ። ለምን እኔም ማውቃቸው ስላሉ ፊታቸው እንደዚህ ተበላሽቶ በብጉር ምናምን እንደዚህ ያለባቸው የተለያዩ ክሬሞች በብር እየገዙ ክሬሙን ባቆሙ time የሚመለስ አለና እንደዛ ከምታደርጉ በቤት ውስጥ በሚገኙ ምንም አይነት ኬሚካል በሌለበት እንደዚህ አድርጋችሁ ተቀብታችሁ ፊታችሁን በቀላሉ ነገር ማጽዳት ትችላላችሁ። እና ሞክሩት። ይሄ በጣም እጅግ አሪፍ ነው። እኔ የወደድኩት ነው። እንደዚህ አድርጌ ተቀብቼ ከጨረስኩ በኋላ አቆይቼ አንድ 20 ደቂቃ ምናምን የሚሆን አቆይና እታጠበዋለሁ ማለት ነው። እና በጣም አሪፍ ነው። 100% የወደድኩት ክሬም ነው። ሞክሩት፣ ትወዱታላችሁ። ለዛሬ ያመጣሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ ግን subscribe ማድረጋችሁን አትርሱ። Bye bye።